ዛሬ አብረን እንደር።
ማለት?
ማለት በቃ አብረን እንደር።
አብረን እንደር ማለት?
አብረን እንደር።
ምን አይነት አማርኛ ነው?
አማርኛ እኮ ነው።
እኮ አብረን እንደር ስትል አብራራው፣ ምን ማለት ነው?
ይሄ በቃ አብረን እንደር ጥያቄ እኮ ነው።
ብሩኬ በሌለበት የጠራኸኝ እንደዚህ ልትለኝ ነው? ፍጹም እኔ አንተ እንደዚህ አላውቅህም። የምርህን ነው ግን እንደዚህ ያወራኸው? ስታየኝ ምን አይነት ሴት ነው የሚመስለው?
እንዳይደብርሽ እንደዚህ
እንዴ እንዳይደብርሽ አብረን እንደር ብለህ እንዳይደብርሽ ትላለህ እንዴ? እንዴት ነው የማይደብረኝ? እሺ ብዬ አብሬህ ባድር ታድራለህ?
አዎ።
ማለት?
አዎ፣ እኔ አብሬሽ ማደር ፈልጌ እኮ ነው።
እኔ እንደዚህ አይነት የረከስኩ ሴት ነው እንዴ የሚመስለው? ማለት ቃሉን ስታወጣው ራሱ አልከበደህም? ካፍህ ስታወጣው በጣም ነው የምትደብረው እግዚአብሔርን። ለማንኛውም ግን እንድታውቅ የምፈልገው እኔ እንደዚህ አይነት ሴት አይደለሁም። እሺ። ሲቀጥል እዚህ ልታዝናናን ያመጣኸው እኔን እንደር ልትለኝ ከሆነ በጣም ተሳስተሃል። እሺ።
እኔ ከአንቺ ጋር ማደር ፈለግኩ።
ከኔ ጋር ማደር ፈለክ?
አዎ። አልችልም? ጥያቄ ነው።
አዎ አልችልም። እንደዚህ ስላሰብከኝ ብቻ ራሱ ልታፍር ይገባል። እግዚአብሔርን እንደዚህ አርገህ ስላሰብከኝ ብቻ ማለት ነው። እንዲህ አይነት ጥያቄ ደፍረህ ስለጠየቀኝ ራሱ ሊሰማህ ይገባል። እሺ አንተ በጣም ታሳፍረው።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። እዚህ ደብረ ዘይት ላይ ዛሬ ስንተኛ ቀናችን እንደሆነ አላውቅም። I think በቃ ብዙ ቀናችን ነውና ደስ የሚል ጊዜ እያሳለፍን ነው። እዚህ ያመጡኝንም በጣም በጣም አመሰግናለሁ። ፍፄንም ሀይሚንም ሁላችሁንም ቤተሰቦቻችንንም አመሰግናለሁ። በጣም ደስ የሚል ጊዜ እያሳለፍን ነው። በጣም አሪፍ ጊዜ ማለት ነው። እኔ ተመችቶኛል። ይኸው በአንድ በአምስት ጣት ይፈርማለሁ። በጣም ደስ ብሎኛል። ዛሬ የሆነ በቃ በጣም ተንኮል አስቤ ነው የመጣሁት። Normal ነው። ምንም ብሰራ እኔ ከዚህ በኋላ ለእኔ normal ነው፣ prank ነው፣ normal ነው። ግን ሀይሚ ማወቅ የምፈልገውም እንድታውቁ የምፈልገው የሴትነት ሲባል ምን ያህል ዋጋ እንደሚከፈልበት፣ ምን ያህል በቃ ትልቅ value እንዳለው እንድታውቁ ፈልጋለሁ። ሴትነት ማንነቷ ማለት ነው። እና ከፍፄ ጋር አላወራውም፣ ግን ከባድ ነገር ነው ያሰብኩት ከሱ ጋር አንድ ላይ ለመስራት እና ሴትነቷ እንዲፈታተናት ማለት አሁን ከሀገር ወጥተናል። ያው ወንድሞቿም ጋር አይደለም፣ እኔም የለሁም የለውም፣ እሺ እኔም የለውም ምናምን አስቡት እና ፍፄ ሴትነቷ እንዲፈታተናት ማለት እሺ ላይለኝ ይችላል፣ ልጠይቀው ነው፣ አብረን እንደር እንዲላት ፈልጌ ነው። እና ደግሞ በዛ መሀል አሁን ላይ በጣም እንተዋወቃለን ወጣቶች ምናምን ነገር እና ብዙ ነገር እንሰማለን እናያለን። የሴት ልጅ ማለት የሴት ልጅ ክብሯ ማንነቷ ምን ያህል ከባድ በቃ በጣም እኛ ወንዶች ትልቅ ቦታ መስጠት አለብን። እውነት በቃ በጣም ክብሯ ማንነቷን ማንም ሊነካውም ሊዳፈረውም እንደማይችል በቃ ማሳየት ፈልጋለሁ ዛሬ። እውነት የምሬን ነው። ሀይሚ ደግሞ እንደዚህ አይነት ሴት ናት። እውነት ስነግራችሁ በማንነቷ በምኗ የምትሸበር አይነት ሴት አይደለችም። በጣም ጀግና ሴት ናትና እና ደግሞ ይህንንም ቪዲዮ የምታዩት ሴቶችም በጣም እንድትማሩበት እፈልጋለሁ። የትኛውም ወንድ መጥቶ አብረን እንደር ስላላችሁ ምናምን በቃ አሁን ያለ ነገር ስለሆነ ነው፣ በጣም የሚደብር ነገር ስለሆነ ነው። እና እንዲህም ደፍሬ ወጥቼ የምናገረውም ያለውን ነገር በቃ ግልጽ ማውራት ስለፈለግኩኝ ነው። እና እባካችሁ ሴቶች ጠብቁት ማንነታችሁን። ወንዶችም ቢሆን የሴትን ማንነት እንትን ላለማለት እንሞክር። በቃ አለ አይደለ ምንድን ላለማንቋሸሽ የሆነ ዝቅተኛ እንዲሆን ላለማድረግ እንሞክር። እኛ ከፍ ባረግናቸው ቁጥር ይበልጥ ከፍ እያሉ ነው የሚመጡት። በጣም ትልቅ ቦታ እየደረሱ ነው የሚመጡት እና እሱን ነገር ለማድረግ እንሞክር እባካችሁን። እኛ ወንዶች ደግሞ በተቻለን አቅም ሴቶቹን ከጎናቸው ሆነ መደገፍ አለብን። በተቻለን አቅም ሳይሆን ግዴታችን ነው እና ፍፄን ጠርቼዋለሁ እና እየመጣ ነው ያለሁበት እና ደግሞ በጣም ፈልግ ያለው ነው ያልኩት፣ ግን እንትን ላይለኝ ይችላል፣ ላይቀበለኝ ምናምን ይችላል አውቃለሁ። ግን ደግሞ እኔ ትምህርት እንዲሆን ስለምፈልግ ነው እንጂ በሌላ ወይ አይደለም። እና ሀይሚን አብረን እንደር እንዲላት እሷን አስደርገዋለሁ። እና እስቲ ከሀይሚ እኔ በጣም እጠብቃለሁ። ሀይሚን በደንብ ስለማውቃት መልሱን አውቃለሁ። ሁላ ልመታንም ትችላለች እንዴ! በጣም አዛ ነገር ነው፣ በጣም አዛ ነገር እና ሀይሚ ማን እንደሆነች እንድታውቁ ፈልጋለሁ። ጀግና ሴት ናት። ማንም ወንድ መጥቶ እንዲህ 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 ቢል የሆነ ነገር ቢል እንትን የምትል አይነት ሴት አይደለችም። በጣም ጀግና፣ በራሷ የምትተማመን ምን አይነት ሴት እንደሆነች በእናትህ በጣም የምትገርም ሴት ናት ሀይሚ ማለት። እና ያንን ደግሞ እንዲህ በውን እንድታዩት ፈልጋለሁ። ፍፄንም ጠርቼው አለው፣ እስቲ ይመጣል፣ ያለውን ነገር ታዩታላችሁ ከፍፄ ጋር። እና በቃ አሁንም ይሄን ቪዲዮ እስከ መጨረሻ የምሬን ነው። ሀይሚ ለሴትነቷ ምን ያህል ዋጋ ትከፍላለች። ጀግና ሴት እንደሆነች አውቃለሁ። የምትገርም ሰው እንደሆነች አውቃለሁ። ምን አይነት ዋጋ ትከፍላለች ሀይሚ? ማንነት ነው አሁን ይሄ ነገር ማንነት ነው። በቃ እኔ ምንም ብዙ የሆነ ላወራ ብል በጣም ብዙ ነገር አወራለሁ፣ ግን አላወራም። ግን ሀይሚ ጀግና ነች እና ያንን ነገር እንዴት ታልፈዋለች የሚለውን ፍፄን ጠርቼ አውርቼው ያለውን ነገር ነግሬው ለምን እንደፈለኩት ነግሬው ከተስማማ እንቀጥለዋለን፣ ካልተስማማ X እናደርገዋለን። ግን እስቲ ብቻ አብራችሁን ቆዩ ቤተሰቦች። አሁንም ቢሆን subscribe እያረጋችሁን ቤተሰብ እኛም ቤተሰብ መሆን እንዳይረሱ አብራችሁን ቆዩ።
ከተራራው ማዶ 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 ወዲያ ከናቴ ደጅ አለች ልጅነት ልብ ያፈራት ወዳጅ። ስንዋደር ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀው ወንዜ። ከተራራው ማዶ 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 ወዲያ ከናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ። ስንዋደር ኖረን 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 ያለያየን ጊዜ እንኳን ሰውንም ባተናነቀው ወንዜ።
ቤተሰቦች ቆየብኝ እኮ brother።
ራራ።
ዲንሽ ካሜራ ይዤ ነው የመጣሁት። በጣም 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 ነው የፈለኩት። እዚህ ለምን አይባልም፣ ለብዙ ነገር ነው የፈለኩት።
እኮ ለመጥፎ ነገር እንዳትሆን እንጂ አንቺ ያው prank ምናምን እያልክ ከተከኝ ነው።
እኔ አይደለም ወይ እስቲ አሁን እኔ የፈለኩ ማለት ነው በጣም ለቁም ነገር ነው። ምክንያቱም
ለቁም ነገር ከሆነ normal ነው።
አዎ፣ ቅድሚያ ቤተሰቦቻችንን ሰላም በል።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? እኛ ደህና ነን። እኛ ባለንበት ፏ እያልን ነው። እናንተም ዘና እያላችሁ እንደሆነ ተስፋ እናደርጋለን። ሰላም ሁኑልኝ።
ፍፄ የ prank ንጉስም በለው እንዴ ከሀይሚ ጋር ተጨምሮ ምንም አይቶ እኔ ሰራኝን አረሳም። የፈለኩ አንድ ነገር ብቻ እንድታደርግልኝ ነው። አንድ ነገር ብቻ።
ምን?
ምን ዘቀተላል? አንድ ነገር ይኸው አንተ እንድታደርግልኝ የምፈልገው ማለት ነው።
ምን
ሀይሚ prank ላደርግ ፈልጌ ነው። በማትደራደርበት ነገር ለአንድ ለአፍታ ማታስበው ነገር ነው። እሺ።
እሺ።
ደግሞ ይበልጥ ከአንተ ሲሆን አስበው ይከብዳል።
የሚከብድ prank።
አዎ።
እውነት?
እውነት። እኔ የምፈልገው ከሀይሚ ጋር አብረን እንደር እንድትላት ነው።
እኔ?
አይ እኔ።
እኔ ነኝ የምላት?
አዎ።
ኧረ ወደዛ ሄዳ አንተ።
ይኸው ፍፄ ሐዋሳ ሄደን እሷ አስጨንቃኛለች። አስሬ።
እና የፈለገ ታስጨንቃ ታዲያ እንዴት ብዬ ነው አሁን እንደዚህ አይነት ጥያቄ ስጠይቃት አንተ በጣም ነው የሚደብራት።
እሱማ ይደብራል እኮ አውቃለሁ። ግን ደግሞ እኔ ቤተሰብም ይሁን ማንም ሰው የሀይሚ ማንነት እንዲያውቅ ስለምፈልግ ነው። በምኑ ያትለኝም በማንነቷ እንደማትደራደር ምናምን ሰው እንዲያውቅ ስለምፈልግ ነው።
ኧረ ከባድ ነው ቡራ።
ከባድ ነው ግን ወስን። አንተ ምን ከሴት ጋር ተኝቷል ብለህ እኔን አላፋጠጥከኝም
እኮ። ቢሆንስ ታዲያ አሁን ይሄ አብረን እንደር እኮ ነው Prank ነው እሱ ቢሆን ግን
እኮ በላት። አይ አንዳንድ አንድ ነገር ምን አለ መሰላችሁ፣ የሆነ ሰው አሁን አንተ ከአንተ ጋር ተቀራረባችኋል ከሀይሚ ጋር እና ሀይሚ አንተ ተቀራርባችኋል፣ ግን መታ ሌላ ነገር ብትጠይቃት ምን አይነት መልስ ትመልስላለች የሚለውን ነገር ማወቅ ስለፈለኩኝ ነው። በክብሯ ነገርኩ እንደማትደራደር እንደምትል አውቃለሁ። ግን ደግሞ ይሄንን ቤተሰቦች እንዲያውቁ ፈልጋለሁ። ገብቶሃል? ሴትነታቸው ምን ያህል ትልቅ ዋጋ እንዳለው እንዲያውቁ ፈልጋለሁ። ገብቶሃል? ሴትነት ማለት ምን ያክል በቃ ጀግንነት እንደሆነ እንዲያውቁ ፈልጋለሁ።
እኮ ይከብዳል።
እሷ የምትመልሰው መልስ እኮ ሳላውቀው ቀርቼ አይደለም፣ ግን ደግሞ ሀይሚን ማስጨነቅ ፈልጋለሁ እና በዛውም ሀይሚ ማን እንደሆነች እንድታውቁ ስለምፈልግ ነው። እሱ ብቻ ነው ፈልገው።
እኔ ላይ ይከፋላ ቡራዬ።
ኦሆ ይከፋል። ታደርገዋለህ። አሁን አሰራልኝም በቃ እሺ በለኝስ ፍፄ እሺ በለኝ፣ ግድ የለም።
ኧረ ተው ተው ብሩኬ።
ወይኔ ይሄ ልጅ።
ተው እያልኩ ነው ጌታ።
እኔ ልስራው። እሺ እኔ ልስራው። አዎ ይላል እንዴ? ና አንተ ስራ።
አንተ ስራው። እውነት።
አይ እኔ አልሰራውም። አንተ ግን እኔ አሁን ካንተ ጋር ተቀራርባችኋል ነገርኩህ እኮ እንትን ምክንያቴ ተቀራርባችኋል እና ከቀረብከው ሰው ጋር ብቻ ይሆናል አይደለ? እንዲሆን ስለማልፈልግ ነው እኔ። አትፍራ፣ normal ነው።
ኧረ ተው ያስፈራል።
Normal ነው እንዴ ትሰራለህ።
ትሰራለህ። በቃ አግዘኝ። ይሄንን
ምንድን ነው የምላት?
ሀይሚ ፈልጌሽ ነበር ትላለህ ደውለህ።
እሺ።
ከዛ የት ነህ? እንዲህ እኔ በቃ እንደዚህ አይነት ቦታ ነኝ ምናምን ትላታለህ። ቤተሰቦች ተስማምቷል። Normal ነው። በእውነት የምሬን ነው። እኔ አሁን ይሄን prank ማደርገው በሌላ ወይ ምናምን አይደለም። ፍጼ ትምህርት በቃ በስርዓት እንድታዩ ትፈልጋለሁ። ቤተሰብ ማንም ሰው ቢሆን ይሄን ቪዲዮ በስርዓት እንድታዩ ትፈልጋለሁ። እውነት
ብታላጋኝስ
ጥሩ አይደል? ጥሩ ነው። ታላጋ እኔ ባለፈው ስላላጋ ታላጋለች በዛው normal ነው።
ነግሬያት ነው ብሩክ እንደዚህ አድርግ ብሎኝ ነው ልበላት።
ይኸውስ ልጅ አሁን prank እንዲህ ነው ታገረጣኝ ነው። እሺ ለኔ ለምን 4 ቀን ነው 5 ቀን ሙሉ prank ስታደርጉ ለምን ለኔ አላልከኝም?
እሱ ገና እንትን እያልኩ ነው። እኔ አላወቅኩም ሃይሚ prank እንደምታደርግ ኃይለኛ እንደሆነች prank አመለ።
ኧረ እባክህ ወደዛ አሁን ስማኝ፣ ይኸው ነገርኩህ። ማርያምን ሴትነት ዋጋ እንዳለው ምናል ዋጋ እንዳለው ሁሉም ሰው እና ዋናው እሱ አይደል ታዲያ ሰው እንዲያውቅ የምፈልገው እሱን ነገር ነው።
እኮ እሱ ሴት ልጅ በሴትነቷ ስትመጣባት በጣም ልትደራደር አትችልም።
Thank you በቃ ሴትነት ያ ነው። ይሄንን ነበረ የምፈልገው እኔ ፍፄ፣ ሴትነት ያ ነው። በማንነቷ በክብሯ በምኗም ብትመጡ የማትደራደሩበት ነገር ቢኖር ሴትነታችሁን ማንነታችሁን አይደለ አይደለም።
እና አሁን አንተ ያንን ማሳየት ነው የፈለከው?
ማሳየት እፈልጋለሁ። ሀይሚ ደግሞ ማን እንደሆነ አንተም ቤተሰብም እንዲያውቅ እፈልጋለሁ።
እኔ ላይ ተወሰን፣
እኔ በደንብ አውቃታለሁ። አንተ በዚህ ጊዜ ውስጥ እንኳን maybe ታውቃት ትችላለህ።
እኔ አውቃታለሁ።
ጎበዝ። እና ሀይሚ ምን አይነት ልጅ ነች ግን በቅድሚያ ልጠይቅህ።
በጣም አሪፍ አስተዋይ፣ ጌታን ማርያምን በጣም አስተዋይ የምትገርም peace የሆነች ልጅ።
እሺ አድርቅ አይደለችም?
አድርቅ አይደለችም።
አድርቅ አይደለችም ሀይሚ። እኔ ግን ቤት እኔ አለቅሳለሁ። አድርቅ ነች። እኔ ተው አድርቅ ናት።
Peace ናት። ባይሆን
እኔ ካንተ ጋር ሲሆን ደረቅ ናት ልትለኝ ነው።
አሁን ግን ይዞርም ይዟዟርም እኔ ላይ ትወስናለች። ይሄንን ተስማምተ እኔ ላይ አንድ ነገር ቢፈጠር ተስማምተ እኔ እንዴ መታከም ብቻ አይደለም የምፈልገው፣ ካሳ ፈልጋለሁ።
አሳክማለሁ ከገደለች ከሞት ካሳክማለሁ።
ካሳ ፈልጋለሁ።
እሺ ካሳውን ቤተሰቦች ካሳ ልስጠው አልስጠው የሚለውን ተስማሙ። ግን የምሬን ነው የምላችሁ፣ ማናችሁም ቢሆን በክብራችሁ በምናችሁም በሴትነታችሁ ልትደራደሩ አይገባም። የምሬን ነው፣ እውነት ማርያምን የምሬን ነው። በጣም value ያለው ነገር ቢኖር ሴትነታችሁ ነው። ኧረ ማንም ሰው ያከብራችኋል እመቤቴ። እና እሱን ነገር እፈልገዋለሁ። እና ሀይሚ ማናት የሚለውን ነገር አብረን እንድናይ እፈልጋለሁ። ፍጼም ተስማምተሃል። ምንም እንዲህ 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 የለውም። ቀጥታ ሀይሚ ጋር ደውልልኛል። ቶሎ በል ሰዎች። ሀይሚ ጋር ደወልክ? አዎ እየደወልን ነው። ይርዳን ይርዳን ምለው 100 ነው እንጂ ሀይሚን 100% አውቃታለሁ እኔ።
ለእኔ እኮ ነው፣ አንተ ለአንተ እኮ አይደለም።
እኔ አያይዤ እሄዳለሁ ነው። እሺ እኔ እሄዳለሁ፣ እደበቃለሁ።
እኔ ላይ ይወሰናል።
አዎ ማን ይመታል?
ሃይሚ
ወይ
እንዴት ነሽ?
አለክ?
ደህና ነሽ?
አለው። የት ሄዳችሁ ነው? ሁለታችሁም ስልካችሁ አይሰራም። ደግሞ የብሩኬ ስልክ አይሰራም።
የት ነኝ እኔ? የባለፈው ቤት የሄድንበት።
እዛው ናችሁ ነው እንዴ? እኔ እኮ ትታችሁኝ ስትጠፉ የት ሄዳችሁ ነው ብዬ።
እኔ እዛ ነኝ።
እሺ።
እና ትመጫለሽ?
እሺ። እንዴ ለምንድን ነው የማልመጣው? ብቻዬን እኮ ነኝ።
ነይ እሺ፣ በቃ ባጃጁ ጋር ደውይለትና አፍጥኝ።
እሺ እመጣለሁ። የት እንዳትሄዱ ትታችሁኝ እዛው
እኔ እዛው ነኝ።
እሺ እኔ
እዛ ነኝ። እኔ እሱ የት እንዳለ አላውቅም። እንደውልለታለን። ነይ።
ስልኩ አይሰራም እኮ ምን
እኔ ምን አቅለታለሁ የት እንደሄደ ራሱ።
ኧረ ጉዴ። እሺ በቃ መጣሁ። ቆይ።
እሺ ቶሎ በይ።
በቃ ስጋው ይሄ ሊያስበላኝ ነው እንዴ? እኔ የለውም ብቻ አንተ መታ ነው ያልመታም የማያገባኝም። በቃ እንካ።
ኧረ የምትሄደው?
ምንድን ነው? ኧረ በቃ ቤተሰቦች ሀይሚ እስክትመጣ አብራችሁኝ ሁኑ እና እንዳልኳችሁ እሺ፣ በደንብ በደንብ ራሳችሁን ጠብቁ። በቃ የምታስተላልፈው መልእክት አለ?
እንደዚህ ከሆነ ለመማር ከሆነ
እና እኔ እዚህ ጋር ወንጀለኛ ነኝ።
አይ እሷን ደግሞ prank ለማድረግ ከሆነ ብዬ ነው። ለመማር ከሆነ peace ነው። ማርያምና የትኛዋም ሴት በማንነቷ መደራደርም የለባትም። በክብሯ ማንም ቢመጣ No ማለት ነው ያለባት። እንደዚህ አይነት ነገር ሲፈጠር no እንጂ መሽለጥለጥ ምናምን ሌላ mood ውስጥ መግባት።
አንዳንዴ የሆነ አንዳንድ በዙሪያ ድሮ ማቃቸው ነገሮች ነበሩ። በመሰለ ይሄ ፍቅረኛሞች የሆኑና ምናምን ገብቶሃል፣ የሆነ ትልቅ ትዳር የሚባለው ነገር ጋር ሳይደርሱ ወንዶች በባህሪያቸው በእውነት ያስቸግራሉ። ገብቶሃል? እና ይጠይቁና ሴት ልጅ የምሬን ነው የምላችሁ ራሷን ማጠብቅ ከሆነ፣ ማለት እምቢ የሚባለው ነገር ማታ ከሆነ፣ የምሬን ማታ ከሆነ ያው እንዲለያቸዋል። ገብቶሃል? ይሞክር ይሞክርና ያ ነገር ሲመጣ cut ነው በቃ አይመጣውም። ያ በቃ ያለ ነገር ነውና ራሳችሁን እንዲህ በጠበቃችሁ ቁጥር ትከበራላችሁ እንጂ ሄደ ቀረ ምንም የሚለወጥ ነገር የለውም። የምሬን ስነግራችሁ እና ማንም ወንድ መጣ ሄደ ብዙ ነው ይተካል፣ ችግር የለውም። ሞልቷል። ፈጣሪ ያለውን ነው የሚሰጣችሁና ሁላችሁም ፈጣሪ ከእንደዚህ አይነት ከክፉ ነገሮች ሁሉ ይጠብቃችሁ። ማንነታችሁ የሚዳፈር ነገር አያምጣባችሁ። የምር
No ማለት ነው።
No በቃ አይሆንም ማለት ማንንም አይገልም። የምሬን ነው የምላችሁ። በጣም አስፈላጊውና የሚጠቅም ነገር ቢኖር አይሆንም፣ ምንም አይመጣም፣ ምንም አይመጣም cut እና ሴቶችዬ፣ የኔ ውድ እህቶች፣ የኛ ውድ ቤተሰቦች ራሳችሁን ጠብቁልኝ የምር። እና ደግሞ ፍፄ ትቀበለኝና አይ ብትመጣስ ባጃጁ ቶሎ መጥቶ
ሳትመጣ ወዳችኋል። ሰላም ብለሃት አይሻልም?
ማኔ ብሩክ መጥቼ ሰላም ብያት ሄጄ መጣው ብያት ሄጄ የለም አልካት እኮ አንዴ። ውሸታም ነህ እንደ አንተ የለም አልካት።
እሺ ታዲያ ብቻዬን ብቻዬን።
ሲጀመር እኔ የለውም አዎ የለውም። እኔ አለው ቤተሰብ የለውም።
ተው ግን ተው።
ልቀቀኝ። እኔ
አይ አይደለም። እኔ አሁን አንድ ነገር እንዳይፈጠር እኔ ላይ እኔ እነግራታለሁ።
ምን
እንደ
ምንድን ነው የምነግራት? ቤተሰቦች በጣም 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 ነው የምወዳችሁ። እንዳልኳችሁ ራሳችሁን ብቻ ጠብቁልኝ። ሀይሚ ማናት የኛ ጀግና ምን አይነት ሰው እንደሆነች በትንሹም ቢሆን ታሳየናለች ብዬ አስባለሁ። እኔ አውቃታለሁ፣ ምን ልታረግ እንደምችል እኮ አውቃለሁ። እኔ ደግሞ ሳታበላኝ እኔ ልቀቀኝ ሳልመታ ልጅ።
ነው እሺ እና ቤተሰብ ያው ብሩክ ይሄንን ሀሳብ ይመስለኛል ያሰበው ሰው ለማስተማር ይመስለኛል እና ለመጥፎ ነገር አይደለም እና በመጥፎም እንዳታዩት ሰው እንዲማርበት ነው እና just እናንተም ተማሩበት፣ ሰው ለማስተማር ነው እና ተማሩበት። እኔ እንጃ አላቅም ምን ልትለኝ እንደምትችል ሀይሚ፣ እኔ አላቅም። ብሩኬ ፈርዶብኛል። አንድ ነገር ብሆን ተጠያቂው ብሩክ ነው። ያው መታለች ቤተሰብ። ሀይሚ እንዴት ነሽ?
ብሩኬስ?
ብሩኬ እንደውልለታለን።
ብቻ እንዴት መጣህ እዚህ? እሱ የት ሄዶ ነው?
አለ ይመጣል፣ እንደውልለታለን።
ደህና ነህ?
ደህና ነኝ። አንቺ ደህና ነሽ?
አለሁ። ግን ምንድነው የትታችሁ የመጣሁት? እንዳይደብራችሁም እንዴ?
ቦታውን መራርጬ ልጠብቅሽ ብዬ እኮ ነው።
ቦታውን መራርጬ ምንድነው የምትመርጠው? እዚህ አበባ ስር ቆመህ ምን እያደረክ ነው? እንሂዳ ብሩኬ ጋር
የት? እንሄዳለን። እንደውልለታለን
ስልኩ አይሰራም
እኮ አሁን እንደውልለታለን። ችግር የለውም።
እኔ ደግሞ ያኛውን ባለባጃጅ አጣሁትኝና ሌላኛው ልጅ ጋር ደውዬ ነው የመጣሁት
እኮ።
ወይ ያኛው ጋር አብሮት
ይሆናል። በቃ ከሱ ጋር ሄዶ ይሆናል።
በዛኛው ልጅ ስልክ እንደውላለን።
እንደውልለታለን። ፈልጌሽ ነበር ሀይሚ፣ ፈልጌሽ ነበር።
ለምን?
ለቁም ነገር።
እሺ ለምን የፈለከኝ?
ለምን ነበረ የፈለኩሽ?
ደህና ነው ብሩኬ? ደህና ነው?
ደህና ነው።
እና ምን ሆነክ ነው? እሺ ንገረኝ።
ምን ሆናለሁ? ምንም አልሆንኩም። አንቺ ደህና ነሽ ግን?
እኔማ ደህና ነኝ። ኧረ ጥያቄ አበዛብኝ እንዴ! ደህና አልመስልም እንዴ?
ኧረ ደህና ነው የምትመስይው።
የደበረኝ ሰው ነው እንዴ የሚመስለው?
አልደበረሽ?
ትታችሁ ስትወጡ ደብሮኝ ነው።
አይደብርሽ? ይሄን የመሰለ ቦታ እያየሽ ትዝናኛለሽ።
እዚህ ጋር ቆሜ?
አይ ሌላም ቦታ እኮ አለ፣ ብዙ የምናየው ቦታ አለ።
እኮ እኔ ያለ ብሩኬ አልዝናናም። ብሩኬ ይምጣና አብረን እንዝናናለን።
እኔ ዛሬ አንቺን ነበረ የፈለግኩሽ።
ብቻዬን ልታዝናናኝ?
አዎ።
እንዴ ብሩኬስ?
ብሩኬ ጋር እንሄዳለን ከተዝናናም በኋላ።
እሺ በቃ ፕሮግራም አለው ነው እሱ?
እሱ ይመስለኛል። እኔ እንጃ ስልኩን ለምን እንደዘጋም አላውቅም፣ የት እንደሄደም አላውቅም።
እሺ በቃ እንሂድ። እንሂድ እዛ ጋር መዝናኛ ቦታ ጋር።
እዚህ አይደለም።
ሸርተቴው ጋር እንሂድ።
እኔ ፈልጌሽ ነው።
እሺ ለምንድን ነው የፈለከኝ ንገረኝ።
ልጠይቅሽ ነበር አንድ ጥያቄ።
ምን?
እንዳይደብርሽ ነው።
እንዳይደብርሽ? የሚያስደብር ጥያቄ ነው?
እኔ እንጃ ሊሆንም ላይሆንም ይችላል።
አረ ንገረኝ፣ አታስጨንቀኝ። ንገረኝ፣ አታስጨንቀኝ።
ከምን ልጀምር? ምን ብዬ ልጠይቅሽ?
ማለት
ግራ ገባኝ እኮ።
የሆነ የተፈጠረ ነገር አለ።
እኔ ላይ
አላውቅም። አንተም ጋር ይሁን ብሩኬ ጋር እኔ እንጃ።
እኔ ላይ የተፈጠረ ነገር አለ።
ምንድን ነው? እሺ
እኔ በቃ የሆነ ነገር ጠይቃት ጠይቃት አለ መንፈሱ።
ኧረ አታስቀኝ።
እውነት
የሆነ ነገር ጠይቃት ጠይቃት አለ መንፈስ። እሺ ጠይቀኝ። ምንድን ነው? እግዚአብሔርን እያስጨነቀኝ ነው ፍጹም። ምንድን ነው የተፈጠረ ነገር አለ?
አይደለም።
አንደኛ የብሩኬ ስልክ አይሰራም፣ ሁለተኛ የልጁም ያኛው ባለባጃጅ ስልክ አይሰራም።
ምናልባት ከባለባጃጁ ጋር ይሆናል እሱ።
እሺ እና ስልካቸውን ለምን አልከፈቱትም?
ልብስ ገዛለሁ ምናምን እያለ ነበረ።
እንዴ እንዝናና መተን ትታችሁኝ ትጠፋላችሁ እንዴ?
ይኸው ነው ያለው እኮ ጠራሁሽ።
አንተ አለ አንተ ጠራኸኝ። እሱስ እሺ
እሱ ልብስ ሊገዛ ሄዶ ይሆናል አላውቅም።
እሺ በቃ
ብጠይቅሽ
ጠይቀኝ አልኩህ እኮ።
ዛሬ አብረን እንደር
ማለት
ማለት በቃ አብረን እንደር።
አብረን እንደር ማለት ምን አይነት አማርኛ ነው?
አብረን እንደር። አማርኛ እኮ ነው
እኮ። አብረን እንደር ስትል አብራራው፣ ምን ማለት ነው?
ምን ማለት ነው እንዴ? በቃ አብረን እንደር ጥያቄ እኮ ነው።
ምንድን እያስክ ነው? ብሩኬ በሌለበት የጠራኸኝ እንደዚህ ልትለኝ ነው?
እኔም ጨንቆኝ ነበረ።
ምንድነው የሚጨንቅህ
እንዴ? ልጠይቅሽ ፈልጌ።
ፍጹም እኔ አንተ እንደዚህ አላውቅህም። የምርህን ነው ግን እንደዚህ ያወራኸው? ንገረኝ፣ የምርህን ነው?
አዎ።
እንደዚህ አይነት ጥያቄ ካንተ ነው የሰማሁት? መልስልኝ። ለምንድን ነው ዝም የምትለው? ስታየኝ ምን አይነት ሴት ነው የሚመስልህ? አይ አይደለም፣ ቀና ብለህ አውራኝ። ምንድን ነው?
እኔ ለምን እንደሆነ አላውቅም። በቃ እንደዚህ አይነት ጥያቄ ልጠይቅሽ አሰብኩ።
ሙድ እያስክ ነው እና ምን ለማለት እየሞከርክ ነው ታዲያ?
እንዳይደብርሽ እንደዚህ
እንዳይደብርሽ አብረን እንደር ብለህ እንዳይደብርሽ ትላለህ እንዴ? እንዴት ነው የማይደብረኝ? እኔ እኮ ፍጹም አንተ እንደዚህ አላውቅህም። ምን እያልከኝ ነው?
እኔ እኮ እየጠየኩሽ ነው ሃይሚ።
እየጠየኩሽ ነው ማለት እሺ ብዬ አብሬህ ባድር ታድራለህ?
አዎ።
ማለት
አዎ፣ እኔ አብሬሽ ማድረግ ፈልጌ እኮ ነው ሃይሚ።
እኔ እንደዚህ አይነት የረከስኩ ሴት ነው እንደሚመስልህ? ብሩኬ በሌለበት የጠራኸኝ እንደዚህ ልትጠይቀኝ ነው? ንገረኝ። ምንድነው የሚዘጋ?
አዎ።
አዎ። አይደብርም እንደ አንተ ማለት ቃሉን ስታወጣው ራሱ አልከበደም? ካፍህ ስታወጣው ይደብራል እኮ በጣም ነው የሚደብረው። Shame ሊይዝህ ራሱ ይገባል እንደዚህ ስትል ማለት ነው። ለምንድን ነው ዝም የምትለው?
እሺ እሺ፣ ምን ይሻላል ታዲያ?
እሺ ምን ይሻላል? አንተ ቀልድ አይጠገብም በጣም። ብሩኬ የት ነው ያለው አሁን? ብሩኬን ጥራልኝ፣ አትቀልድ።
የት እንዳለ አላውቅም። እኔ አንቺን ፈልጌሽ እኮ
የት እንዳለ አላውቅም ማለት ምን ማለት ነው? አንድ room አይደል እንደ ያላችሁት? እንዴት ነው የማታውቀው ያለበት?
ሃይሚ ቀድሞኝ ወጣ።
በጣም ነው የምትደብረው እግዚአብሔርን። ለማንኛውም ግን እንድታውቅ የምፈልገው እኔ እንደዚህ አይነት ሴት አይደለሁም። እሺ፣ እንደዚህ አይነት የወረድኩ የረከስኩ ሴት አይደለሁም።
ሲቀጥል እዚህ ልታዝናናን ያመጣኸው እኔን እንደር ልትለኝ ከሆነ በጣም ተሳስተሃል። እሺ።
እንዳይደብርሽ ሀይሚ።
እንዳይደብርሽ እንዴት ነው የማይደብረኝ? እንደዚህ እያልከኝ አንተ?
ምን አልሽኝ? እሺ አብረን እንደር ነው ያልኩሽ። ከባድ ነው፣ ከባድ ነው፣ ይከብዳል። ጥያቄ
እንዴት ነው የማይከብደው?
ምን ይከብዳል? አብሮ ማደር።
አንተ እየቀለድክ ነው እንዴ?
እየቀለድኩ አይደለም፣ እየቀለድኩ አይደለም። ለምን እቀልዳለሁ? እኔ ከአንቺ ጋር ማደር ፈለግኩ።
ከኔ ጋር ማደር ፈለግክ?
አዎ። አልችልም። ጥያቄ ነው የጠየኩሽ።
አዎ አልችልም።
እኔ ጥያቄ ነው የጠየኩሽ።
እና ምን እንድልጠብቅህ ነው?
እሺ።
እሺ እንድልጠብቅህ
ወይ ደግሞ እምቢ።
አንተ በጣም እየቀለድክ ነው።
ግን እሺ የምትይኝ ነው የሚመስለኝ።
እሺ የምትይኝ ነው የሚመስለኝ ማለት?
አላውቅም።
ስታየኝ እንደዚህ አይነት ሴት መስላለሁ?
እንደዛ አላልኩም።
መልስልኝ።
እንደዛ አላልኩም
እና እንጂ ማለት እኮ ነው። እሺ የምትይኝ ነው የሚመስለኝ ማለት እንደዛ ማለት ነው። ከልብህ ነው ግን እንደዚህ አይነት ነገር የምታወራው? ከልብህ ነው ወይ እንደዚህ አይነት ነገር የምታወራው?
አዎ ታዲያ ከልቤ ነው።
ምን ማለት ነው?
ምንም ማለት አይደለም። አብረን እንደር።
እኔ አንተን እኮ እንደዚህ አይደለም ማቀፍ ፍጹም እግዚአብሔር እንደዚህ አይደለም ማቀፍ። ስነ ስርዓት ነው ያዝ።
እኔ ያው ፍላጎቴን ነው የነገርኩሽ።
በጣም እያናደድከኝ ነው ታውቃለህ።
እንዳትናደድ።
እንደዚህ ስላሰብከኝ ብቻ ራሱ ልታፈር ይገባል። እግዚአብሔርን እንደዚህ አርገህ ስላሰብከኝ ብቻ ማለት ነው። እንዲህ አይነት ጥያቄ ደፍረህ ስለጠየቀኝ ራሱ ሊሰማህ ይገባል። እሺ።
አሁን ጥያቄ መልሽ።
ጥያቄ መልሽልኝ። እንዴት ልመልስልህ? ምንድን ነው የምመልስልህ?
አብረሽን ታድሪያለሽ ወይስ አታድሪም?
እንዴት ነው እኔ ካንተ ጋር ማድረው?
እንዴት ማለት?
እንደዚህ አይነት ሴት ነኝ እንዴ ስታይ?
መልሽልኝ። አሁን
ንገረኝ፣ መልስልኝ። እንደዚህ አይነት ሴት ነኝ ወይ?
እኔ
እንዴት አድርገህ ብትገምተኝ ነው?
እኮ ጥያቄ ነው የጠየቅኩሽ።
ጥያቄ ነው የጠየቅኩሽ ማለት?
ከእኔ ጋር አብረሽ ታድሪያለሽ ወይ?
አላድርም።
ለምን?
ለምንድን ነው ካንተ ጋር ማድረው? እንዴት ነው የምታስበኝ? ንገረኝ። እንዴት ነው የምታስበኝ? ለምንድን ነው የምታቀረቅረው?
አላቀረቀርኩም።
እና ታዲያ እንዴት
ጠይቄሻለሁ።
አንተ በጣም ነው የምታሳፍረው።
ምን ብለሃት ነው አንተ? ምን ብለህ ነው ያስደበርካት?
ምን ብለሃት ነው አንተ?
ምን ብሎሽ ነው?
ተረጋጊ።
ኧረ በእናትህ ዞር በል።
ምን ብሎሽ ነው የኔ እናት?
ባለጌ ሲያስጠላ።
አንተ ምን አለሽ?
በእናትህ
ምን አለሽ?
ዞር በል።
ምን አለሽ? አንተ ምን ብለህ ነው?
እኔ ምን ምንድን ነው
የኔ እናት ምን አለሽ?
ኧረ በእናትህ ዞር በል።
የኔ ጀግና ነኝ። እስቲ ለምን አንተ ባለጌ ነህ እንዴ? Prank እንዲህ ነው የሚደረገው? ባለጌ።
አንተ ልቀቀኝ፣ አታስጨንቀኝ።
ኧረ prank አድርጎሽ ነው።
ምን ራስን ያደረካት?
Prank አድርጋት ነው።
ትላታለህ። ራሱን ያደ ዝም በል ማርያምና ራሱን ያደ ራሱን ያደ ሃይሚ እሱ ላይ ተናደጂ።
እኔ አይደለሁም።
ኧረ በእናትህ
የኔ እናት በቃ prank ነው።
እኔ እንዳልሆንኩ ንገራት
እኮ prank ነው። በቃ ፈታሽ ጎዚ።
እሺ ትታችሁኝ ጠፍታችሁ ይሄን እንደዚህ እኔን ለማስጨነቅ ነው እንዴ? ልታዝናኑኝ አይደል እንዴ?
እሺ እዘኝ። እሺ ያመጣችሁኝ እኔ እኮ ራስሽ ነሽ ያመጣችኝ።
እኔ አሁን አንተን ባዝላ አልሞትም።
አንተ እስቲ ፊት
በጥፊ ነው ያለችኝ ጌታ።
እኔም ቢሆንማ በቦክስ ነው።
ተስማምቶ ነው የገባው።
ማ?
አንተ ካሳ
አንተ
የኔ ጀግና ሴት ምን አለች? እንዲህ ነው ያለች። እንዲህ ያዩሽ ቦጭ ስታረጊው ውጪ
ግራ አጋባኝ እኮ።
ምን አለችሽ ግን? ብቻ ቤተሰቦች ዊ ካሜራ አለ ለካ ሰላም ቢያቸው።
አላየችውም እኮ።
ልሳደብ ነበረ በእናትህ ለምዶብኝ ነው ማለት ላስቀይም ነበር።
ሰላም ቢያቸው።
ይቅርታ።
ሰላም ቢያቸው፣ ሰላም ቢያቸው።
አልልም፣ ደብሮኛል።
ኦ ጌቴ አንዴ ነው የሚደብርሽ። ሰላም ቢያቸው።
ይሄ የብልግና ወሬ እኮ ነው ያወራው።
አንተ ባለጌ ነህ እንዴ? እንደዚህ ባለጌ ነህ እንደዚህ። ኧረ ዝም በይ prank ነው። እሺ ጀግናዋ ሴት እቺ ነች። ማንነትሽን ለማሳየትሽ ነው። እሺ እኔ እናት።
እሺ አሁን እንደዚህ እንዳረከኝ አዝናናኝ ወስደህ ዛሬ ደብሮኛል። ልታዝናናኝ አምጥተህ እንደዚህ
እኔ አንቺ አንዴ ያመጣሽኝ እሺ ዘይን በቃ
እኮ እና ታዲያ እዚህ
እንዳየሁሽ ልክ እንዳየሁሽ ሰውማ ልቤ።
ለሁለት ሲከፈል ገና አንቺን ሳይ ሳይ ታውቆብኛል ባይኔ ላይ፣ ገና አንቺን ሳይ ሳይ ታውቆብኛል ባይኔ ላይ። ሲታይ ሲታይ ፍቅርሽ ሲታይ ሲታይ ከዓይኔ ላይ ለሰው ሁሉን እስኪ ደንቀው እስከ ዛሬ የማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል።